በሀገራችን ኢትዮጵያ የተፈጠረውን ፖለቲካዊ ቀውስ በምክክር ለመፍታት ሲባል ሀገራዊ የምክክር ኮሚሽን መቋቋሙ ይታወሳል። ሀገራዊ የምክክር ኮሚሽኑ ዋና ተግባር አጀንዳዎችን መቅረጽና የምክክር መድረኮችን ማዘጋጀት ስለመሆኑም በተደጋጋሚ የተነገረ ጉዳይ ነው። ይሁን እንጂ ከወዲሁ ምላሽና ማብራሪያ የሚሹ፣ ግልጽ መሆን ያለባቸው ወሳኝና መሰረታዊ ጥያቄዎች አሉ። በሀገራዊ የምክክር መድረኩ ላይ የኢትዮጵያ ሕዝብ እንዴት ነው የሚሳተፈው? በቀጥታ ነው ወይስ በተወካይ? በቀጥታና በሁሉም ሕዝብ ተሳትፎ የሚካሄድ ከሆነስ እንዴት ነው ተግባራዊ የሚሆነው? በተወካይ ከሆነ ደግሞ ተወካዮች እንዴት ነው የሚመረጡት? የሚሉት ጥያቄዎች ከወዲሁ ግልጽ መሆን ያለባቸው ናቸው። የኢትዮጵያ ሕዝብ በቀጥታ ነው በሀገራዊ የምክክር መድረኩ ላይ የሚሳተፈው ከተባለ፣ በቀበሌ ደረጃ ካልሆነ በስተቀር 120 ሚሊዮን የሚጠጋው የኢትዮጵያ ሕዝብ በግሪክና ሮማን ዘመን ይደረግ እንደነበረው አንድ ቦታ ላይ ተሰባስቦ በአንድ ሀገራዊ ጉዳይ ላይ መምከርና መወያየት አይችልም። ነባራዊ ሁኔታውም አይፈቅድም። የማይሆነው በምክንያት ነው። ከ120 ሚሊዮን ሕዝብ ውስጥ ግማሽ ያህሉ በምክክር መድረኩ ላይ ይሳተፍ ቢባልና አንዳንድ ደቂቃ በአንድ ሀገራዊ ጉዳይ ላይ እንዲናገር እድል ቢሰጥ፣ ሁሉም ተናግሮ እስኪጨርስ 60 ሚሊዮን ደቂቃ ያስፈልጋል ማለት ነው። ወይም ደግሞ 41 ሚሊዮን 666,666 ቀናት ወይም በዓመት ሲሰላ 114,155 ዓመት ያስፈልጋል ማለት ነው። ህዝቡ በተወካዮች አማካኝነት ይሳተፍ የሚባል ከሆነ ደግሞ እያንዳንዱ ዜጋ የሚወከልበት ሁኔታ መፈጠር አለበት። የአንድም የህብረተሰብ ክፍል ሀሳብ፣ አስተያየት፣ ጉዳይ፣ ችግር ችላ መባል የለበትም። ገበሬው፣ ከተሜው፣ ወጣቱ፣ ሴቶች፣ መምህሩ፣ ተማሪው፣ ሐኪሙ፣ የህግ ባለሙያው፣ የፋብሪካ ሰራተኛው ሁሉም መወከል አለበት። ይህ ሳይሆን ቢቀር ከገባንበት ችግር ልንወጣ አንችልም።